بسم الله الرحمن الرحيم الحمد لله رب العالمين صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። إن شاء الله ትላንትና ባየናቸው መግቢያዎች ላይ የተወሰኑ ነጥቦችን ጨምረን ወደ ኪታባችን እንገባለን ኢንሻአላህ አላህ ካለ። ትላንት እንዳየነው አስማኡ ሲፋትን አስመልክቶ የሚመጡ የቁርአን አንቀጾች ወይ ደግሞ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲሶች ለመረዳት ልንከተላቸው የሚገቡ መሰረታዊ ነጥቦችን አይተናል። ከነዚሁ ጋር በተያያዘ ሌላ አንድ ነጥብ እንጨምራለን። ይኸው ምንድነው? الصفات لها ثلاث اعتبارات يعني አላህ Subhanahu Wa Ta'ala ባህሪያቶች في باب الأسماء والصفات ውስጥ ማለት ነው። የአላህ ባህሪያቶች ሲፋዎች በተመለከተ እነዚህ ሶስት የሚገለጹበት መንገድ አላቸው። الصفات لها ثلاث اعتبارات ولكل اعتبار له حكمه يخصه። እያንዳንዱ اعتبار እያንዳንዱ ስለ ባህሪ የሚናገር ቃል በሶስቱ መለኪያዎች ውስጥ ስናስገባው ሁሉም የየራሱ የሆነ ህግ አለው። ከነዚህ ሶስቱ اعتباراتዎች ውስጥ አንደኛው باعتبار عمومها وتجردها عن الإضافة والتقييد ሲፋ ወይ ደግሞ አንድ ሲፋን የሚገልጽ ቃል በሚመጣበት ጊዜ ይህ ቃል ከምንም ነገር ጋር ሳይገናኝ ወደ ምንም ሳይጠጋ ዝም ብሎ ብቻውን ሊመጣ ማለት ነው። يعني باعتبار عمومها وتجردها عن الإضافة والتقييد ስንል ያ ሲፋ ባህሪን የሚገልጽ ቃል በቁርአንም ይሁን በሐዲስ ውስጥ ያለ ቃል ዝም ብሎ ብቻውን በሚመጣበት ጊዜ ለምሳሌ ሰምዕ ብንል በሰር ሲፈተ السمع أو صفة البصر ማየት፣ መስማት ወይ ደግሞ መናገር የሚሉ እነዚህ ቃላቶች ዝም ብሎ ሲመጡ ከምንም ነገር ጋር ሳይገናኙ ወዴትም ሳናስጠጋቸው በሚመጡበት ጊዜ እነዚህ ቃላቶች ሙሽተረክ ናቸው። بهذا الاعتبار يكون مشتركا بين الله وبين المخلوقين። ይሄ ሲፋ የሚናገረው ወይ ደግሞ የሚጠቅሰው የሚገልጸው ቃል ኢዳፋ ሳይደረግ በሚመጣበት ጊዜ ቀይድ ሳይደረግ ሳይገደብ ሲመጣ ይሄ ነገር ለአላህም ሊሆን ይችላል፣ ለፍጡራኖችም ሊሆን ይችላል። ትላንትና እንዳልነው የነገሮች በስም መመሳሰል የሐቂቃ መመሳሰልን አያሲዝም ብለናል። ለምሳሌ መስማት ሲባል አላህ ሰሚ ነው። ከዛሊከ ፍጡራኖችም ምንድን ናቸው? ሰሚዎች ናቸው። መስማት የሚለው ቃል ሳይገደብ ኢዳፋ ሳይደረግ በሚመጣበት ጊዜ ሙሽተረክ ነው። ሙሽተረክ ነው ማለት በአላህም Subhanahu Wa Ta'ala በፍጡራኖች መካከል ያገለግላል ያ ቃል ማለት ነው። ማየት፣ መስማት፣ መናገር የመሳሰሉ እንደነዚህ አይነት የባህሪን የሚገልጹ አልፋዞች። ሁለተኛ باعتبار إضافتها إلى الله سبحانه وتعالى። በሁለተኛ ደረጃ ደግሞ ይህ ሲፋ ወደ አላህ በሚጠጋበት ጊዜ ምን ማለት يعني سمع الله وبصر الله وكلام الله። መጀመሪያ ዝም ብለን ከላም ነበር ያልነው፣ ሰምዕ ነበር ያልነው፣ በሰር ነበር ያልነው። ያኔ ሙሽተረክ ነው ብለናል። አሁንስ ወዴት አስጠጋ ነው? መስማት የሚለው፣ መናገር የሚለው፣ ማየት የሚለው ወዴት? ወደ አላህ። وحينئذ يكون مختصا بالله سبحانه وتعالى።
የዚህን ጊዜ ወደ አላህ ካስጠጋ ነው ማየት የሚለው፣ መስማት የሚለው፣ መናገር የሚለው ወይም ደግሞ ሌሎችም በአጠቃላይ አላህን ብቻና ብቻ ነው ምን የሚያደርጉት የሚገልጹት፣ ሌላ እሽትራክ አያደርገውም ማለት ነው። ወደ አላህ ካስጠጋ ነው ማንኛውም ሲፋ ወደ አላህ ኢዳፋ ከተደረገ ወይ ደግሞ ቀይድ ከተደረገ አላህን ብቻና ብቻ ነው የሚወክለው። ያ ባህሪ ከአላህ ውጪ ሌላን አይወክልም። በሶስተኛ ደረጃ ደግሞ باعتبار إضافته إلى المخلوقين ወደ ፍጡራኖች ለምሳሌ ሰምዑል ኢንሳን አው ሰምዑል ሐያዋን የሰውን መስማት ወይ ደግሞ የእንስሳዎች መስማት ስንል ማየትም ይሁን መናገርም ይሁን የትኛውም ማለት ነው ወደ እነዚህ ፍጡራኖች ከተጠጋ እነሱን ብቻ ነው የሚወክለው። እነሱን ብቻ ፍጡራኖችን ብቻ ነው የሚወክለው። የሰው መስማት ስንል ሰውን ብቻ ነው የሚወክለው። የእንስሳዎች መስማት ስንል እንስሳዎችን ብቻ ነው የሚወክለው። የአዕዋፍቶች መስማት ስንል አዕዋፍቶችን ብቻ ነው የሚወክለው። ኢዘን ሲፋን የሚመለከቱ ቃላቶች አልፋዞች በሶስት መልኩ እናያቸዋለን። አንደኛ ወዴትም ኢዳፋ ሳይደረጉ ሳይገደቡ ከሆነ ምን ይሆናሉ ብለናል? ሙሽተረክ ናቸው፣ ለሁሉም ያገለግላሉ ብለናል። ሁለተኛ ወደ አላህ ከተጠጉ ኢዳፋ ከተደረጉ ማንን ብቻ ነው የሚወክሉት? አላህን ብቻ። በሶስተኛ ደረጃ ወደ ፍጡር ኢዳፋ ከተደረጉ ማለት ነው። ይሄኛው ሚዛን ትላንትና ካየናቸው መግቢያ ላይ ካየናቸው ሚዛኖች ጋር አንድ ላይ አርገን ወደፊት የምንገባባቸው ትላልቅ መሳኢሎች ላይ በደንብ የሚረዳን ይሆናል። طيب قال المصنف رحمه الله تعالى المصنف ስንል ሸይኹል እስላም ኢብኑ ተይሚያ ማለታችን ነው። ከላይ ከመስመር በላይ የምናያቸው ቃላቶች የሸይኹል እስላም ኢብኑ ተይሚያ ሲሆኑ ከመስመር በታች ያለው ደግሞ ያብራሩት ወይም ደግሞ ሸርህ ያደረጉት የሸኽ ፈውዛን ሐፊዘሁላህ የሳቸው ማብራሪያ ነው ማለት ነው። ከታች ያለው ከላይና ይታያችኋል። ኪታባችሁ ላይ ከላይ መስመር አለ። ከመስመሩ በላይ ያለ ለምሳሌ አሁን ቢስሚላሂር ረህማኒር ረሂም ይሄ የሸይኹል እስላም ኢብኑ ተይሚያ ነው። ከዚያ ከታች ደግሞ ከመስመር በታች ሸርህ ይልና ዝርዝር ነገሮችን ያመጣልናል። ይሄኛው የማን ነው? የሸኽ ፈውዛን ሸኽ ሳሊህ አልፈውዛን ሐፊዘሁላህ የሳቸው ማብራሪያ ነው። ኪታቡ አስሉ መትኑ የሸይኹል እስላም ኢብኑ ተይሚያ ሲሆን ዋስጥያ አቂደቱል ዋስጥያ፣ ነገር ግን ከታች ማብራሪያው ደግሞ የሸኽ ሳሊህ አልፈውዛን ነው ማለት ነው። قال المصنف ሲል ማንን ነው የምንፈልግበት? ኢብኑ ተይሚያ ሸይኹል እስላም ኢብኑ ተይሚያ። አሻሪህ በምንልበት ጊዜ ደግሞ ሸኽ ፈውዛንን ነው ማለት ነው። ቢስሚላሂር ረህማኒር ረሂም ይልና ከታች አሸርህ ይላል። ابتدع المصنف رحمه الله تعالى كتابه بالبسملة። ሸኽ ፈውዛን ይላሉ ሙሰኒፉ ሸይኹል እስላም ኢብኑ ተይሚያ ይሄንን ኪታብ አቂደቱል ዋስጥያ የሚለውን በቢስሚላህ ጀምሮታል አሉ። اقتداء بالكتاب العزيز حيث جاءت البسملة في ابتداء كل سورة ما عدا سورة براءة። ቁርአን ላይ ሁሉም ምዕራፎች በቢስሚላህ ይጀምራሉ ማን ሲቀር? ሱረት በራአ ሲቀር ማለት ነው። እሱ ያለ ቢስሚላህ ነው የተጀመረው። ስለዚህ ሸይኹል እስላም ተይሚያም ይሄን ኪታቡን መጽሐፍ ሲጀምር በቢስሚላህ ነው የጀመረው። واقتداء بالنبي صلى الله عليه وسلم كذلك የነብዩ ሙሐመድን صلى الله عليه وسلم ፈለግ ተከትሎ حيث كان يبدأ بها في مكاتباته ነብዩ ሙሐመድን صلى الله عليه وسلم ወደ ተለያዩ ሙሉኮች በሚጽፉበት ጊዜ መጀመሪያ በምንድን ነበረ? ቢስሚላሂር ረህማኒር ረሂም ብለው ነው የሚጽፉት የነበረው። ወቀውሉሁ ቢስሚላህ ቢስሚላህ የሚለው ለብቻው ስንወስድ አርረህማን ረሂም የሚለውን ትተን ማለት ነው። ቢስሚላህ የሚለው አልባኡ መጀመሪያ ላይ ያለችው ባ ቢስሚላህ ስንል እስምና ባ አለ። ስለዚህ አንድ ላይ ሲያያዝ ምን ሆነ? ቢስሚ ሆነ ማለት ነው። እችኛዋ ባ ሊልኢስቲዓና ሐርፍ ነች። ከአረብኛ ፊደሎች ውስጥ አንዷ ነች ባ የምትለው። حروف العربية تنقسم إلى قسمين حروف يعني حروف المباني وحروف المعاني። حروف الهجاء እንዳለ ነው።
ከአሊፍ እስከ ያ ድረስ ያሉት 28ቱ ማለት ነው። እነዚህ حروف الهجاء 28ቱ ለሁለት ይከፈላሉ። حروف المباني وحروف المعاني ተብለው። حروف المباني ስንል ከአሊፍ እስከ ያ ድረስ ያሉት ዝም ብለው አሊፍ ባ ታ ሳ ጂም እያልክ ስትሄድ ማለት ነው። ይሄ حروف المباني እንለዋለን። ልጆች ቁርአን በሚቀሩበት ጊዜ መጀመሪያ አፋቸውን የሚፈቱበት መልመጃ ከአሊፍ እስከ ያ ያሉት حروف المباني እንላቸዋለን። ሌላ እነዚሁ ፊደሎች ማዕና የሚሰጡ ሆኖ ይመጣሉ። ማዕና የሚሰጡ ሆኖ حروف المعاني እንላቸዋለን። ባ ለምሳሌ አሁን ምን አለ? الباء لماذا للاستعانة። እዚህ ጋር ምን ሆነች ማለት ነው? ምን ሆነች? حروف ايش معاني ሆነች ማለት ነው። حروف المباني ሳይሆን حروف ባ ሆና ነገር ግን ትርጉም ሰጪ ሆና ነው የመጣችው። ለትርጉም ነው የመጣችው እዚህ ጋር ማለት ነው። طيب በራሳቸው ትርጉም የሚሰጡ አሉ፣ ከሌላ ጋር ተያይዘው ትርጉም የሚሰጡ አሉ ማለት ነው። طيب ኢዘን እነዚህ حروف المعاني ትርጉም ለመስጠት ከሌላ ጋር ተያይዘው ትርጉም ለመስጠት የሚመጡ ናቸው። ስለዚህ አሁን ባ ምንድነው? ቢስሚ ስንል እችኛዋ ባ ምን ታገለግል? ኢስቲዓና ማለት በአላህ ታገዛለሁ ማለትን ታስይዛለች። ይህን ትርጉም ትሰጣለች ማለት ነው። الباء للاستعانة والاسم اسم የሚለው ቢስሚ ከዛ ቀጥሎ ለፍዘል ጀላላ ይመጣል። ቢስሚላህ ነው አይደል እንዴ? በአላህ ስም ማለት ነው። ስንል እቺ ባ መጀመሪያ ላይ ያለችው ቢስሚ የምትለው በአላህ ታገዛለሁ የሚል ትርጉም ትሰጣለች አለን። طيب والاسم في اللغة اسم የሚለው ደግሞ ስም የሚለው ما دل على مسمى ወደ አካል ያመላከተ ነገር ነው። ما دل على مسمى ማለት አካል የሆነን ነገር መጠሪያን ያመላከተ ነገር ሁሉ ስም እንለዋለን። ተራራን ግዑዝ ነገርን ሊያመለክት ይችላል። ሕያው የሆነ ነገርን ሊያመለክት ይችላል። ማንኛውም ነገር በቋንቋ አንጻር ስም የሚባለው መጠሪያን ያመላከተ ነገር ሁሉ ስም ይባላል። ወዐንደ النحويين በአረብኛ ሰዋሰው ህግ ግን በእነርሱ ዑለማዎች በአረብኛ ምሁራኖች ዘንድ ደግሞ ما دل على معنى في نفسه ولم يقترن بزمان ስም የሚለው اسم ማለት በአረብኛ ሰዋሰው ምሁራኖች ዘንድ ደግሞ ما دل على مسمى في نفسه ولم يقترن بزمان። ለምሳሌ ሙሐመድ ስንል የሆነ አካልን ያመላክትልናል አይደል እንዴ? ሙሐመድ የሚል መጠሪያ ያለው። ጀመል በምንልበት ጊዜ ግመል ማዕና አለው በውስጡ። طيب አካል ግመል የሚባል አካል እንዳለ አእምሯችን ውስጥ ወዲያውኑ ይመጣል ማለት ማዕና አለው በራሱ። ወለም የቅተሪን ቢዘማን ማለት ሙሐመድ ወይም ጀመል ስትል ወይም መስጂድ ስትል ወይም ሱቅ ስትል ከጊዜ ጋር ግንኙነት አለው እንዴ? የለውም። ከጊዜ ጋር ያልተገናኘ ማለት ነው። ከጊዜ ጋር የማይገናኝ ራሱን ችሎ ትርጉም የሚሰጥ ለማለት ነው አሉን ሸኽ ፈውዛን ማለት ነው። نعم والجار والمجرور متعلق بمحذوف ينبغي أن يقدر متأخرا ليفيد الحصر። والجار والمجرور ማለት با وما دخلت عليه ማለት ነው። እነዚህ حروف الجر እንላቸዋለን። ያ ፊደል የገባበት ስም በአረብኛ ቃል ከስራ ተደርጎ ይነበባል። ጃርና መጅሩር ማለት ጃር የምንለው ማነች? ባ። ወልመጅሩር የምንለው ደግሞ እስም የሚለው ባ ስለገባበት ነው። ምን ያልነው? ቢስሚ ብለን ያነበብነው ማለት ነው። ቢስሙ አላልንም፣ ቢስመ አላልንም። ገብቷችኋል አይደል? ሚ ብለን ቢስሚ ያልነው ለምንድን ነው? ባ ስለገባች እሷ ጃር ነች። እስም የሚለው ደግሞ መጅሩር ነው። ስለዚህ ምን አለ? والجار والمجرور متعلق بمحذوف ተንጠልጥሏል በተተወ ነገር። እንዴት ምን ማለት ነው? ቢስሚ ስትል አንድ ነገር በውስጥ ታዋቂ ያለ ነገር አለ። በውስጥ ታዋቂ ያ ነገር ምንድነው? ينبغي أن يقدر ምን አለን? أن يقدر متأخرا ليفيد الحصر። አንድ ሰው ቢስሚላህ በሚል ቢስሚላህ ሲል የሚያስበው ነገር አለ። ያ የሚያስበው ነገር በኋላ እንዲመጣ መደረግ አለበት። ሰውየው በኋላ يعني المجرور الجار والمجرور متعلق بمحذوف ካለ በኋላ ينبغي أن يقدر متأخرا በኋላ ይሄን ቢስሚላህ ካልክ በኋላ እንድታስበው መሆን አለበት። ምን ቢስሚላህ آكل፣ ቢስሚላህ أكتب፣ ቢስሚላህ أتعلم፣ ቢስሚላህ أعلم፣ ቢስሚላህ أقرأ፣ ቢስሚላህ أدخل። የምትሰራው ነገር ልትሰራው ያሰብከው ነገር በአላህ ስም ልትሰራው ያሰብከው ነገር ከኋላ እንዲመጣ መሆን አለበት። ለምንድን ነው ከኋላ እንዲመጣ የሚደረገው? ሊዩፊደ እሽ አልሐስር፣ በአላህ ስም እንጂ በሌላ ነገር በሌላ ስም አልታገዝም የሚል ትርጉም እንዲሰጠን ለማለት ነው። ሊዩፊድ አልሐስር ማለት በአላህ ስም ብቻ ነው የምበላው፣ በሌላ ነገር ስም አልበላም። በአላህ ስም ነው የምጠጣው፣ በሌላ ነገር ስም አልጠጣም። በአላህ ስም ብቻ ነው የምጽፈው፣ በሌላ ነገር ስም አልጽፍም። በአላህ ስም ብቻ ነው የምማረው፣ በሌላ ነገር ስም አልማርም። በአላህ ስም ብቻ ነው የምቀራው፣ በሌላ ነገር ስም አልቀራም የሚል ትርጉም እንዲሰጠን ቢስሚላህ ካልክ በኋላ ማምጣት አለብህ የምትሰራውን ነገር። ለምሳሌ አክቱቡ ቢስሚላህ ማለት ይቻላል። ገብቷችኋል? አሽረቡ ቢስሚላህ፣ አኩሉ ቢስሚላህ፣ አቅራኡ ቢስሚላህ ማለት ይቻላል። ነገር ግን ይህን ካለን ሙአኸር ካላደረግነው፣ ወደኋላ ካላስቀረነው፣ ከፊት ካመጣነው ግን ሐስር የሚባለው ነገር በአላህ ብቻ በአላህ ስም እንጂ በሌላ ስም አልታገዝም የሚል ትርጉም አይሰጠንም። ስለዚህ ይህን ትርጉም እንዲሰጠን ምን ማድረግ አለብን ተባለ? ሙአኸር ማድረግ አለብን። አይ ቢስሚላህ አኩሉ በአላህ ስም ነው የምበላው፣ በአላህ ስም ነው የምጠጣው፣ በአላህ ስም ነው የምጽፈው ስትል ግን በሌላ ነገር ስም ምን አላደርግም፣ ይህን ስራ አልሰራም ማለትን እንዲያስይዘን ተደርጎ ነው ይሉናል። ወላሁ አላህ የሚለውስ ቢስሚላህ ብለናል አይደል እንዴ? ወላህ ያኒ አላህ የሚለው ዓለሙን ዐለ ዛት አልሙቀደሰቲ አው ዓለሙን ዐለ አልባሪ ይሉታል አንዳንድ ኪታቦች ላይ ደግሞ። የፈጣሪ ሰማይና ምድር ይህንን ፍጥረተ ዓለምና ሌሎችም እኛ የምናያቸውም ማናያቸውም ነገሮችን በአጠቃላይ የፈጠረው ፈጣሪ የእሱ መጠሪያ ነው። ልክ ቅድም ሙሐመድ ስንል የዛት መጠሪያ ነው ብለናል። የሆነ አካል መጠሪያ ነው ብለናል። ቤት ስንል፣ መስጂድ ስንል ወሀከዛ። ልክ እንደዚሁ አላህ ስንል ደግሞ የማን መጠሪያ ነው? የፈጣሪ መጠሪያው ነው ማለት ነው። አለ ዛት المقدسة የተቀደሰ የሆነው የጠራ የሆነው አምላክ የሱ መጠሪያው ነው አላህ የሚለው። አላህ ከሱ ውጪ ለማንም አልተሰጠም። አላህ የሚለው ስም ከአላህ ውጪ ሌላ ማንም አልተጠራበትም። ሌሎች ስሞች በአጠቃላይ ወደዚህ ይመለሳሉ። አላህ ወደሚለው አርረህማን ስትል ማን ነው የምታመላክተው? አላህን። አርረሂም አላህ ነው። ሀከዛ አሉ መጀራ እስከ መጨረሻው ድረስ ብትሄድም ወዴት ይመለሳል? ወደ አላህ። ታይብ የሱን መጠሪያነት ያመላክትልናል አለ። አይ ዙል ኡሉሂየቲ ወልዑቡዲየቲ ዐላ ኸልቂሂ አጅማዒን። አላህ ማለት የመመለክ ባልተቤት የሆነ ጌታ፣ የመገዛት ፍጡራኖቹ የሚያመልኩት ፍጡራኖቹ የሚገዙት የሆነው ጌታ መጠሪያ ነው። ያንም ያመላክትልን ማለት ነው። ሙሽተቁን ሚን አለሃ ዩእለሁ ኡሉሃተን ቢማዕና ዑቢደ ዩዕበዱ ዒባደተን። ከምን የተወሰደ ነው? ስርወ ቃሉ አለሃ የሚል ነው። ከዛ ምን አመለከ ያመልካል ማምለክን የሚል ከዛ ነው የተወሰደው። ሙሽተቅ ነው ማለት አላሃ ከሚለው ማለት ነው። አላህ የሚለው የሚመለክ የሚል ነው። አስሉ የሚመለክ አመለከ ያመልካል ማምለክን ከዚያ የተወሰደ ነው ይለናል። ፈላሁ ኢላሁን ቢማዕና ማዕሉሁን አይ ማዕቡድ። አላህ ስንል አምላክ ነው፣ ተመላኪ የሚመለክ ፍጡራኖቹ ሁሉ የሚያመልኩት ማለት ነው። አስሉ ይሄ ነው። ነገር ግን ፍጡራኖች ሁሉ ያመልኩታል እንዴ? የማያመልኩ አሉ። ከሰው ዘር ነው። ከጂኒና ከሰው ዘር ውጪ ሌላው ግን ያመልከዋል። ሌላው ያመልከዋል። አላህን ነው የሚያመልከው። ከአላህ ውጪ የሚያመልከው የለውም። ነገር ግን ከሰው ዘር አላህን የሚያመልክም አለ፣ የካደም አለ። ከዛሊከ ከጂኒ ዘርም አላህን የሚያመልክ አለ፣ የካደም አለ በአላህ ላይ ማለት ነው። والرحمن الرحيم الرحمن الرحيم سنل اسمان كريمان من أسمائه الحسنى دالان على اتصافه تعالى بالرحمة على ما يليق بجلاله. نعم الرحمن الرحيم سنل ሁለቱም የአላህ Subhanahu Wa Ta'ala ስሞች ናቸው። መልካም ከሆኑ ወሊላሂ الأسማء الحسنى فادعوه بها ከተባሉ ከአላህ Subhanahu Wa Ta'ala ስሞች ውስጥ ሁለቱ ናቸው እነዚህ ማለት ነው።
ምንን ያመላክታሉ? በእዝነት የሚገለጽ እዝነት የተላበሰ አምላክ መሆኑን ያመልካሉ። አርረህማን አርረሂም ስንል ዙ ረሕመት ልዋሲዓ አላህ እዝነቱ ሰፊ የሆነ ጌታ መሆኑን የሚያመላክቱ ስሞች ናቸው። ያኒ ረሕመተን የሊቁ ሊጀላሊሂ ወዐዘመቲሂ ጠይብ ለእሱ ለልቅናው የሚገባው አይነት እዝነት። ሰው አዛኝ ነው አይደለም? ወኢነከ ቢልሙእሚኒነ ኢሽ ረኡፍ ረሒም ብሏቸዋል አላህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ጠይብ ኢዘን ቅድም ረሕመቱላህ ረሕመቱል መኽሉቂን ረሕማ ዝም ብለን ረሕማ ካልን ሙሽተረክ ነው። ነገር ግን ወደ አላህ ረሕመቱላህ ስንልስ አላህን ብቻ ነው የሚወክለው ማለት ነው። ወከዛሊክ ረሕመቱል መኽሉቂን ፍጡራን ለፍጡራን ያዝናሉ አያዝኑም? ራሳቸውን ድክመታቸውን የሚያክል ነው የእነሱ እዝነት። አላህ ደግሞ ልዕልናውና ኃያልነቱ የሚመስል ነው የእሱ እዝነት ማለት ነው። ኢዘን ለሱም ፈረሕማኑ ዙ ረሕመት الዓመة ለጀሚዕ المخሉቃት አርረሕማን ስንል አዛኝነቱ ለሁሉም ፍጡራኖች የሚያጠቃልል መሆኑን ያመለክትልናል። አርረሕማን በምንልበት ጊዜ አርረሕማን ያኒ አርረሕማ ተዑሙ ጀሚዕ المخሉቃት ካፊርም ይሁን ሙእሚንም ይሁን ሁሉንም የሚያጠቃልል ነው አርረሕማን ስንል ማለት ነው። ዙ ረሕመት الዓማ ሁሉንም የአላህ ጠላቶች አርረሕማን በሚለው ስሙ ነው የሚጠቃቀሙት። ግልጽ አለ። የአላህ ጠላቶች ምዕራባውያኖች እስልምናን ለማጥፋት በአመት ትላልቅ ባጀት ይመድባሉ። እነዚህ ሰዎች በአላህ እዝነት ነው የሚጠቃቀሙት። አርረሕማን በሚለው ስሙ ነው የሚጠቃቀሙት። طيب የፀሐይ ብርሃን የሚያገኙት፣ አየር የሚያገኙት፣ ከሰማይ ዝናብ አውርዶ አላህ ከምድር ቡቃያ አብቅሎ የሚመግባቸው አርረሕማን በሚለው ስሙ ነው። ማ አነሁም ዩሓሪቡን አላህ አላህን ምን ከማድረጋቸውም ጋር ሱብሃንአላህ ከመዋጋታቸውም ጋር ምን ማለት ነው? የአላህን ዲን የአላህን መልእክተኞች ከመዋጋታቸውም ጋር ግን አላህ በእዝነቱ ያጣቅማቸዋል። የአላህ እዝነት ባይኖር ኖሮ አይኖሩም እነሱ። ነዓም ይሄ አማኙንም ከሃዲውንም የሚያጠቅምበት ስሙ ነው። ምን የሚለው አርረሕማን የሚለው ማለት ነው። ነዓም ወከዛሊከ ወረሒም ዙ ረሕመት الخاصة بالሙእሚኒን አርረሒም ሲባል ግን አማኞችን ብቻ የሚያጠቅምበት ስሙ ነው። አርረሒም ስንል ማለት ነው አማኞችን كما قال الله سبحانه وتعالى وكان بالمؤمنين ايش رحيما እንዳለው ማለት ነው። نعم الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما مزيدا. الحمد لله مسكانة لله ይገባው። الذي أرسل رسوله بالهدى ያ መልእክተኛውን የላከው በቅናቻ ودين الحق እውነተኛ በሆነ ዲን ليظهره على الدين كله ከሁሉም እምነቶች የበላይ ሊያደርገው وكفى بالله شهيدا ምስክርነት በአላህ በቃ። وأشهد አሁንም መሰክራለሁ أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም وحده ብቸኛ ሲሆን لا شريك له ለሱ አጋር የሌለው ሲሆን إقرارا به وتوحيدا በዚህም የማረጋግጥ የምመሰክር በልቤ ላይ ቋጥሬ የሚሆን ማለት ነው። ኢቅራር ማለት ይሄ ነው። ወተውሂዳን በብቸኝነቱ በአምላክነቱ ማለት ነው። ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ እንዲሁ አሁንም መሰክራለሁ አነ ሙሐመደን ሙሐመድ ብሎ ማለት አብዱሁ መልእክተኛው ባሪያው መሆኑን ወረሱሉ መልእክተኛው ሰለላሁ ዐለይሂ አላህ Subhanahu Wa Ta'ala በእሳቸው ላይ ውዳሴውን አወረደ ወዐላ አሊሂ በቤተሰቦቻቸውም ላይ ወሰለመ ሰላምም አወረደ አላህ ተስሊመን መዚዳ ጭማሪ የሆነ ሰላም። ይህ የሼኹል እስላም ኢብኑ ተይሚያ መግቢያ ንግግር ነው። አሁንም ሼኽ ፈውዛን ከታች ይህንን ሲያብራሩልን افتتح هذه الرسالة الجليلة بهذه الخطبة المشتملة على حمد الله والشهادتين والصلاة والسلام على رسوله تأسيا بالرسول صلى الله عليه وسلم في أحاديثه وخطبه. ይህንን افتتح ማለት ጀመረ ማለት ነው። هذه الرسالة ይህንን መጽሐፉን الجليلة يعني ከፍ ያለ ቦታ ያለው የሆነው بهذه الخطبة በዚህ ንግግር المشتملة አጠቃላይ ያዘች የሆነ على حمد الله አላህን ማመስገን ያለበት والشهادتين أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለው ሸሃደተይን እንለዋለን። والصلاة والسلام ውዳሴና ሰላም على رسوله በነብዩ ላይ ተአስየን ይህንንም ፈለግ ተከትሎ ቢረሱል ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ፊ አሐዲሲሂ ወኹጠቢሂ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲታቸው በሚናገሩበትና ኹጥባ በሚያደርጉበትም ጊዜ እንደዚሁ ነበር የሚጀምሩት። ወዐመለን ቢቀውሊሂ ሰለላሁ ዐለይሂ ወሰለም ከዛሊከ በነብዩ ንግግር ለመስራት ብሎ ኩሉ አምሪን ዚ ባሊን ማንኛውም ጉዳይ ላ ዩብዳኡ ፊህ ያልተጀመረ ከሆነ ቢሐምዲላህ አላህን በማመስገን ፈሁወ አቅጣዕ እሱ የተቋረጠ ነው፣ በረካ የሌለው ነው ብለዋል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ረዋሁ አቡ ዳውድ ወገይሩ። ويروى أيضا ببسم الله الرحمن الرحيم أي كل أمر لا يبدأ فيه ببسم الله الرحمن الرحيم فهو أقطع ተብሎ ተወርቷል። فهو أقطع እነዚህ ሁለቱም ሲጋዎች ይሄ ሪዋያ ማለት ነው። بحمد الله የሚለውም ببسم الله الرحمن الرحيم ከሰነድ አንፃር ዳዕፍ አለበት ሁለቱም ማለት ነው። ነገር ግን ማዕናው የተዓደድ ማዕናው ግን የተጠናከረ የሆነ ሊሰራበት የሚገባ ነው። ሰነዱ ዳዕፍ አለበት ይላሉ። ኢዘን ይህንን በዚህ ለመስራት ሲል ነው። ወማዕና አቅጣዕ ማለት አይ ፈሁወ አቅጣዕ ሲል ማዕዱሙን الበረካ በረካ የሌለው ነው ማለት ነው። በረካው የተቋረጠ ነው። በአላህ ስምና አላህን በማመስገን ያልተጀመረ ማንኛውም ነገር በረካ የለውም፣ በረካው የተቆረጠ ነው ለማለት። ወዩጅማዑ በይነ الروايتين للحديث ይላሉ ሸኽ ፈውዛን። እነዚህ ሁለቱ አሁን ከላይ ያልናቸው ማለት ነው። ቢሐምዲላህ የሚለውና በቢስሚላህ الرحمن الرحيم የሚለው ሁለቱ ሪዋያዎች አንድ ላይ ጀምዕ ማድረግ እንችላለን አሉ። ቢአን الابتداء بسم الله حقيقي ቢስሚላህ አብዳኡ ቢስሚላህ الرحمن الرحيم አንድ ሰው ሲጀምር ቢስሚላህ الرحمن الرحيم ብሎ መጀመሩ ይሄ ሐቂቂ ነው፣ ቀጥተኛ የሆነ ነው ይላሉ። ወይ ደግሞ ከዛሊከ ወቢልሐምዱሊላህ ደግሞ ንስቢዩን ኢዳፊ ይሄ የሸኽ ፈውዛን የሳቸው የአገላለጽ ስልት ካልሆነ በስተቀር ሁለቱም ያው ነው። በሐምድም ቢጀመር ሐቂቅይ ነው፣ በቢስሚላህ ቢጀመርም ሐቂቅይ ነው። ንስቢይ ማለት ያኒ ንስበቱል ወለድ ኢላ ዋሊዲህ እንደማለት ነው። ግልጽ አለ። ያኒ ወደዛው ማስጠጋት ማለት ሐቁ ስለሆነ ነው የምታስጠጋው። ወከዛሊከ ኢዳፋም ይኸው ነው። ግልጽ አለ። ቀደም እንዳልነው ማለት ነው። ሁሉም ምንድነው ሐቂቅይ ነው የሚሆነው ማለት ነው። ነገር ግን ቢስሚላህ የሚለው ቅድም እንዳልነው ሲጀመር በአላህ ስም ነው የሚጀምረው ስላለበት ይሄኛው ሐቂቂ ነው አሉ። ቀውሉሁ አልሐምዱሊላህ የሚለው አልአሊፍ ወላም للاستغراق አልሐምዱ ሐምድ አለ አይደል እንዴ? ከእሱ ላይ የገቡ አሊፍና ላም አሉ። አል የሚለው ማለት ነው። ይሄኛው አልሐምዱ ስትል ሐምዱላህ ስትልና አልሐምዱ ሊላሂ ስትል ወይ ደግሞ ያኒ ሐምዱ ሊላሂ ስትልና አልሐምዱ ሊላሂ ስትል ማዕናው የተለያየ ነው። አልሐምዱ ስትል አልአሊፍ ወላም ሐምድ የሚለው ላይ የገቡት ማለት ነው። እነዚህ ማዛ للاستغراق استغراق ማለት የሚያጠቃልል ማለት ነው። ምንድነው የሚያጠቃልለው? አይ ጀሚዑል መሐሚድ ሊላሂ ሙልከን ወእስትሕቃቀን ምስጋና የተባለ ነገር በአጠቃላይ ለአላህ ነው ማለት ነው ያስይዝልናል። ለአላህ ነው፣ ማንም አይጋራው። አልሐምዱሊላህ ግልጽ አለ። አልሐምዱሊላህ ስትል ምስጋና የተባለ ነገር በአጠቃላይ ለአላህ ነው የሚገባው ማለትም ያስይዝልናል። እንዳለ ምንም ሳይሸራረፍ ሳይቆራረስ እንዳለ የአላህ ሐቅ ነው ማለትም ያስይዝልናል። ወልሐምዱ ሉገተን ሐምድ ማለት በቋንቋ ደረጃ አተናኡ ቢሲፋት አልጀሚለቲ ወልአፍዓል አልሐሰና ያኒ ማወደስ ማለት ነው። በመልካም ባህሪያቶች ማወደስና በመልካም ተግባር አላህን Subhanahu Wa Ta'ala ማወደስ ማለት ነው። ወዑርፈን ዑርፍ ማለት ያኒ ማ ተዓረፈ ፊህ الناس ሐምድ ሲባል በዑርፍ ደረጃ ከወሰድነው فعل ينبئ عن تعظيم المنعم ያኒ በአንተ ላይ ጸጋውን ያደረገውን የምታመሰግንበት ቃል ነው ሐምድ የሚለው ነገር ማለት። በዑርፍ ደረጃ ከወሰድነው ጸጋውን በአንተ ላይ ያደረገን አካል لماذا بسبب كونه منعما አንተ ላይ ጸጋውን ስላወረደ አንተ ላይ የምታቀውም የማታቀውም ጸጋው በአንተ ላይ ስለሆነ አላህ Subhanahu Wa Ta'ala يحمد بربوبيته ويحمد بإلوهيته ويحمد بأسمائه وصفاته። አላህ እኛ በምናቀውም በማናቀውም ጸጋው የሚመሰገን የሆነ ጌታ ነው።
አላህ Subhanahu Wa Ta'ala በመፍጠሩ ይመሰገናል። አለ እንዴ? ህያው በማድረጉ በመንከባከቡ ታመሰግነዋለህ። አላህ Subhanahu Wa Ta'ala የምናየውም ማናየውም የምናውቀውም ማናውቀውም ነገር ለኛ የለገሰ የሆነ ጌታ ነው። ቅድም እንዳልነው ከሰማይ ዝናብ አውርዶ ከምድር አዝርት አብቅሎ ከዛሊከ በራሳችን ላይ እኛ ላይ የዋለው ጸጋ ማለት ነው። እኛ ላይ እያንዳንዱ የሰራ አካላታችን በሙሉ የአላህ ጸጋ ነው። በውስጡ ያሉ ውቅረቶች እያንዳንዱ ሰው የተሰራበት ውቅረት የተሰራበት ነገር እያንዳንዱ አንድ ሰው እድሜ ልኩን ስለ አይን ብቻ እያጠና ሳይጨርሰው ወደ አኺራ ይሄዳል። አንዳንድ ሰው ስለ ጆሮ እያጠና ሳይጨርሰው ይሄዳል። አንዳንድ ሰው ስለ አእምሮ እያጠና ሳይጨርሰው ይሄዳል። አንዳንድ ሰው ስለ ልብ እያጠና ሳይጨርሰው ይሄዳል። አንዳንድ ሰው ስለ ሳምባ እያጠና ሳይጨርሰው ይሄዳል። እያንዳንዱ የሰራ አካላታችን በሙሉ ስለ ሴሎች እያጠኑ ሳይጨርሱት ይሄዳሉ። ስለ ደም ስር እያጠና ሳይጨርሰው ይሄዳል። ስለተለያየ ነገር ይሄ አላህ በአንተ ላይ የዋለው ምን ጸጋ ነው። ቆጥረህ አትጨርሰውም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አላህ Subhanahu Wa Ta'ala ይመሰገናል አንተ ላይ በዋለው የምታውቀውም የማታውቀው ዘርዝረህ የምትቆጥረው ነገር አይደለም። ኢዘን አላህ Subhanahu Wa Ta'ala አልሐምድ ሐምድ የሚለው በዑርፍ ደረጃ ጸጋ በአንተ ላይ የዋለው አካል ጸጋ ስላዋለ የምታመሰግንበት የሆነ ቃል ነው። ናም አላህ ተቀደመ الكلام على لفظ الجلالة። نعم አላህ ማለት አይተናል። ቅድም ምንድነው ብለናል? ያኒ አልሐምዱሊላህ ስንል ቢስሚላህ እንዳልነው አላህ ማለት ምን ማለት እንደሆነ አይተናል። الذي أرسل رسوله الله سبحانه وتعالى يحمد على نعمته التي لا تحصى። አላህ Subhanahu Wa Ta'ala ከሚመሰገንባቸው ነገሮች ቁጥር ስፍር የላቸውም ብለናል። ومن أجل هذه النعم አላህን ከምናመሰግንበት ትልቁ ጸጋ አይ الذي أرسل رسوله አይ بعث ማለት ነው። أرسل ማለት بعث رسوله محمدا صلى الله عليه وسلم ነብዩ ሙሐመድን صلى الله عليه وسلم በመላኩ የአላህ መልእክተኛ ወደኛ መልእክተኛ አድርጎ በመላኩ ይመሰገናል። ከጸጋዎች ውስጥ ትልቁ እና ዋነኛው ጸጋው አንዱ ይሄ ማለት ወረሱሉ ረሱል ብሎ ማለት ሉጋተን በቋንቋ ደረጃ من حيث አይ من بعث برسالة ደብዳቤ ተሰጥቶ የተላከ ማለት መልእክት ተሰጥቶት የተላከ ማለት ነው። በቋንቋ ደረጃ ረሱል ስንል ሸርዓን አይ ወሸርዓን هو ኢንሳኑን ሰው ነው፣ ذكر ወንድ ነው። أوحي إليه بشرع أوحي إليه بشرع إلى أناس مخالفين ጨምሩበት إلى أناس مخالفين أوحي إليه بشرع إلى أناس مخالفين وأمر بتبليغه إلى أناس مخالفين ወደ ካለፉ ሰዎች ኢንሻአላህ ወደፊት الإيمان بالرسل ላይ ስንመጣ ይሄን ለምን እንዳልን እዛ እናየዋለን ማለት ነው ኢንሻአላህ። لأن هناك فرقا نتكلم فيه بين النبي والرسل. طيب ስለዚህ እዚህ ጋር ምን ጨምራላችሁ? إلى أناس مخالفين وأمر ايش بتبليغه ወደ ሙኻሊፍ የሆኑ ሰዎች የተላከ ምን ተሰጥቶት መልእክት ተሰጥቶት ወደ ሙኻሊፍ የሆኑ ሰዎች የተላከና እንዲያደርስ የታዘዘ ማለት ነው። በሸሪዓ ደረጃ ረሱል ማለት ይሄ ነው። ናም ቢልሁዳ አይ ሁዳ ማለት ቅናቻ ብለን ነበር ከላይ አይደል እንዴ? ሸኹ ምን አሉን? አልሁዳ አልዕልሙ አናፊዕ ማለት ነው። አርሰለ ረሱለሁ ቢልሁዳ አይ ቢልዕልሚ አናፊዕ ጠቃሚ በሆነ እውቀት፣ ጠቃሚ በሆነ እውቀት። طيب ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ወደኛ ልከዋቸዋል ጠቃሚ በሆነ እውቀት ስንል ለምንድን ነው? لماذا ሸይኹል እስላም ኢብኑ ተይሚያ يعني ይህንን መግቢያ ለምንድን ነው የፈለገው ቢባል አላህ Subhanahu Wa Ta'ala አርሰለ ረሱለሁ ቢልሁዳ بمعنى بالعلم ايش النافع ስለ አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ካልነገሩን በስተቀር በአእምሯችን ልንደርስበት የምንችለው ጉዳይ አይደለም ማለት ነው። ስለ አላህ Subhanahu Wa Ta'ala ስምም ሆነ ባህሪ አላህ ራሱ ካልነገረን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ካልነገሩን በራሳችን አእምሮ ልንደርስበት የማንችለው ስለሆነ አላህ ሊመሰገን ይገባል ስለ ራሱ መልእክተኛ ልኮ እኛን ስላሳወቀን። وهذا يستلزم ماذا؟ ألا نخرج مما جاء به النبي صلى الله عليه وسلم. እኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት ከመጡት ነገር ልንወጣ እንደማይገባ ያመላክትልናል። لماذا؟ لأنه أرسله بالهدى አላህ Subhanahu Wa Ta'ala እሳቸውን በቅናቻ ልኳቸዋል። ጠቃሚ በሆነ እውቀት ልከዋቸዋል። ጠቃሚ በሆነ እውቀት ስንል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ራሳቸው በሐዲሳቸው ላይ ምን አሉት? ማ በዐሰ አላሁ ሚን ነቢይን ኢላ ካነ ሐቀን ዐለይሂ አን የዱለ ኡመተሁ ዐላ ኸይሪን ማ ያዕለሙሁ ለሁም ወየንሃሁም አን ሸሪ ማ ያዕለሙሁ ለሁም። ምን አሉ? ኢማም ሙስሊም በዘገቡት ሐዲስ ላይ ነብዩ መሐመድ ማ በዐሰ አላሁ ሚን ነቢይን ኢላ ካነ ሐቀን ዐለይሂ፣ አንድም መልእክተኛ አላህ አላከም አሉ። አንድም መልእክተኛ አላህ አላከም ኢላ ካነ ሐቀን ዐለይሂ፣ በሱ ላይ ሐቅ ቢሆን እንጂ ምንድነው ሐቅ የሚሆነው? አን የዱለ ኡመተሁ ተከታዮቹን ሊያመላክት ኡመተሁ ዐላ ኸይሪን ማ ያዕለሙሁ ለሁም ወደሚያውቀው መልካም ነገር ሊያመላክታቸው ቢሆን እንጂ። كذلك ايش وينهاهم عن شر ما يعلمه لهم كذلك ከሸር ነገር ሊያስጠነቅቃቸው ቢሆን እንጂ። ማንኛውም ነቢይ አላህ አላከ ወደ ህዝቦቹ የሚያውቀውን መልካም ነገር ሊነግራቸውና ከሚያውቀው ሸር ነገር ሊከለክላቸው ቢሆን እንጂ። አቡ ዘር በተናገሩት ሐዲስ ምን ይላሉ? لقد توفي رسول الله صلى الله عليه وسلم وطائر يقلب جناحيه في السماء إلا ذكر لنا منه علما። ነብዩ መሐመድ صلى الله عليه وسلم አልሞቱም አለ አቡ ዘር ረዲየላሁ ዐንሁ። ኢላ ወጣኢሩን يقلب جناحيه በሰማይ ላይ የሚሄድ አዕዋፍ ወይ ደግሞ ማንኛውም አሞራም ሊሆን ይችላል፣ ወፍም ሊሆን ይችላል። ክንፎቹ እያገላበጠ ተንሳፎ በሐዋ ላይ የሚሄድ አዕዋፍ ስለሱ እውቀት ስለሱ ሳይገልጹልን ስለሱ ጭምር ነግረውናል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። طيب የአላህ መልእክተኛ አንድም ነገር አላስቀሩም። ምክንያቱም ምን ብለውናል ራሳቸው? ምንም ነብይ የለም አላህ Subhanahu Wa Ta'ala ለኡመቱ እሱ የሚያውቀውን ኸይር ሊያስተምራቸውና ከሸር ነገር ሊያስጠነቅቃቸው ቢሆን እንጂ የላከው የለም አሉ። እሳቸውም ይሄን አድርገዋል። አቡ ዘር ረዲየላሁ ዐንሁ ነብዩ መሐመድ ወደ አኺራ አልሄዱም። ለኛ በሰማይ ላይ ስለምትሄድ አሞራ ወይም ወፍ ስለሷ ሳይነግረውን ቢሆን እንጂ ሽንት ቤት ስትገባ እንዴት እንደምትገባ፣ ከሽንት ቤት ስትወጣ እንዴት እንደምትወጣ፣ ምራቅህን እንዴት መጥፋት እንዳለብህ ጭምር፣ ስትጸዳዳ በምን መልኩ መጸዳዳት እንዳለብህ ጭምር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አድርገዋል? አስተምረው ሄደዋል። وهذا يلزم ماذا؟ أن النبي صلى الله عليه وسلم قد علم أمته ما يستحقه الله سبحانه وتعالى። በዚህ ደረጃ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ካስተማሩ እንዴት ስለ አላህ ሳያስተምሩ ይሄዳሉ? ሱብሃንአላህ። ሸረፉል ዒልሚ ዩዕለሙ ቢሸረፊል ማዕሉም ይላሉ። የእውቀት ትልቅናው የሚታወቀው በሚታወቀው ነገር መጠን ነው ይላሉ። ሸረፉል ዒልም ዩዕረፉ ቢማዛ ቢሸረፊል ማዕሉም። ግልጽ አለ እንዴ? የአንድ እውቀት ትልቅነቱ የሚለካው በሚታወቀው ነገር ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ሽንት ቤት ከነገሩን፣ ስለ ምራቅ እንዴት እንደምንተፋ ከነገሩን፣ እንዴት እንደምንጸዳዳ ከነገሩን፣ የዚህ የእውቀት ደረጃ ድረስ ከነገሩን እንዴት ስለ አላህ አይነግሩናል? ሙስተሂል። ኢዘን ስለ አላህ በነገሩን ነገር ላይ ልንከተላቸው ግድ ይላል። الذي أرسل رسوله بالهدى ማለት بالعلم النافع وهذا يستلزم أن النبي صلى الله عليه وسلم علم أمته أما يستحقه الله سبحانه وتعالى من ألوهيته وربوبيته وأسمائه وصفاته ማለት ነው። نعم بالهدى العلم النافع وهو كل ما جاء به النبي صلى الله عليه وسلم ማንኛውም ነብዩ መሐመድ صلى الله عليه وسلم ይዘውት የመጡት من الإخبارات الصادقة እውነተኛ የሆኑ የነገሩን ነገር والأوامر والنواهي ያዘዙበትና የከለከሉበት وسائر الشرائع النافعة ሌሎችም ድንጋጌዎች የሸሪዓ የእስልምናን ሸሪዓ የተመለከቱ ማለት ነው። والهدى نوعان ሁዳ ስንል ሁለት አይነት ነው አሉ። النوع الأول هدى بمعنى الدلالة والبيان ومنه قوله تعالى ማመላከት ማለት ነው። አንደኛው ሁዳ ስንል ማመላከት። وأما ثمود فهديناهم فاستحبوا العمى على الهدى የሰሙድ ህዝቦችማ ቀጥተኛውን መንገድ አመላከትናቸው፣ ነገር ግን እነሱ ከቀጥተኛው መንገድ ጥመትን መረጡ አለ አላህ። አመላከትናቸው። وهذا يقوم به الرسول صلى الله عليه وسلم ይሄኛው መልእክተኞችም ይሰሩታል። ነብዩ መሐመድ صلى الله عليه وسلم አመላክተዋል ትክክለኛውን መንገድ ማለት كما قال في قوله تعالى وإنك لتهدي إلى صراط مستقيم አላህ ለነብዩ መሐመድ صلى الله عليه وسلم ምን ብሏቸዋል? ወደ ቀጥተኛው መንገድ ታመላክታለህ ብሏቸዋል። ኢዘን ሁዳ بمعنى አደላላ ይሆናል ማለት ነው። አንደኛ። ሁለተኛው النوع الثاني ሁለተኛው بمعنى ماذا؟ التوفيق والإلهام። ሁዳ بمعنى التوفيق والإلهام መገጠም ማለት ነው፣ መወፈቅ፣ ተውፊቅ ይሄ ከማን ነው? ከአላህ። وهذا هو المنفي عن الرسول صلى الله عليه وسلم ولا يقدر عليه إلا الله። ከአላህ በስተቀር ይሄ ማንም يعني ምልክ የሚያደርገው የለም። ከነብዩ ላይ አላህ ይሄን አስወግዶታል። ምን አላቸው አላህ ለነብዩ? إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የወደድከውን ሰው ቀጥተኛውን መንገድ አትመራም። ምን ማለት ነው? ልትገጥመው አትችልም። ተውፊቅ ባንተ እጅ አይደለም ማለት ነው። ማመላከት እንጂ ያን እንዲሰራው ማድረግ፣ ይህን ነገር እንዲቀበለው ማድረግ ይሄ ያንተ አይደለም አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የማን ነው? የአላህ ብቻ ነው ማለት ነው። وهذا ايش؟ الإلهام والتوفيق ይባላል። نعم። ودين الحق هو العمل الصالح። دين الحق ማለት أي العمل الصالح ማለት ነው። أرسل رسوله بالهدى ودين الحق ማለት بالعمل الصالح። والعمل الصالح هو كل ما جاء به النبي صلى الله عليه وسلم። والدين يطلق ويراد به الجزاء። ዲን ሲባል አንዳንዴ የስራ ምንዳን ማለትም ይሆናል። كقوله تعالى مالك يوم الدين ሲል የመጨረሻው ቀን ጀዛ ከፋይ የሆነ ማለት ነው። እያንዳንዱ ሰው إن كان خيرا فخير وإن كان شرا فشر፣ የሁሉንም ጀዛ የሚከፍልበት ቀን የዛን ቀን ማለት ይሆናል። إذن ዲን ሲባል የመጨረሻው ጀዛ የሚከፈልበት ቀን ማለትም ይሆናል። ويطلق ويراد به الخضوع والانقياد كذلك ራስን ማስገዛት ማለትም ይሆናል፣ ይፈለግበታል ማለት ራስ ማስገዛት ለአላህ። وإضافة الدين إلى الحق من إضافة الموصوف إلى صفته። يعني الدين ብሎ ሐቅ ሲል ወደ ሐቅ ማስጠጋቱ አንድ ባህሪ ወደ ባህሪው ባለቤት ማስጠጋት ነው። ዲን ራሱ ምንድነው? ሐቅ ነው። ስለዚህ የዲኑን ባህሪውን ነው የሰጠነው ማለት ነው። ዲን ሐቅ ስለሆነ دين الحق ተብሎ በዚህ መልኩ ተጠራ አለን። الدين الحق ሲፋና መውሱፍ ነው። እዛ ጋር ላይ دين الحق ነበር አለ እንዴ? ሐቅ ላይ ነበር አል የነበረው። ከታች ግን ምን አደረገው? الدين الحق አይ ሲፋና ምን መውሱፍ ናቸው ሁለቱም ማለት ነው። ባህሪና የባህሪው ባለቤት። والحق مصدر حق يحق بمعنى ثبت ووجب وضده الباطل። ሐቅ ስንል የሱ ተቃራኒው ምንድነው? ባጢል ነው። ليظهره على الدين كله። አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ እውነተኛ ዲን የላካቸው ለምንድነው? ከዲን ሁሉ የበላይ ሊያደርገው ፈልጎ ማለት ነው። ማንም የፈለገ ቢጠላ ليعليه على جميع الأديان بالحجة والبيان والجهاد حتى يظهره على مخالفيه من أهل الأرض። نعم ليعليه የበላይ ሊያደርገው على جميع الأديان أديان الباطلة ማለት እኮ أديان وإلا وليس هناك أديان وإنما ماذا الدين። ግልጽ አለ። الأديان الباطلة ውድቅ የሆኑ አድያኖች ናቸው ያሉት። አማ አላህ ዘንዳ ትክክለኛው ዲን ምንድነው ያለው? ما هو إن الدين عند الله ماذا؟ الإسلام هو الدين واحد وليس هناك أديان كما يدعيه بعض المدعين أديان السماوية وليس هناك أديان سماوية وإنما الدين السماوي። ግልጽ አለ። አንድ ዲን ብቻ ነው ያለው አላህ ዘንዳ ትክክለኛ የሆነ ዲን هو ماذا؟ دين الإسلام። والأنبياء كلهم جاءوا بدين الإسلام وليس لهم أديان። ነገር ግን ሰዎች ዘንዳ ብዙ ባጢል የሆኑ ምኖች አሉ፣ ዲኖች አሉ። ስለዚህ አላህ ከእነዚህ ባጢል ከሆኑ ዲኖች ሁሉ የበላይ ሊያደርገው ነው አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ እውነተኛ ዲን የላካቸው ማለት ነው። نعم من عرب وعجم مليين ومشركين ከሁሉም ሚልይ ማለት يعني ዲን አለን የሚሉ ومشركين ጣዖት አምላኪዎች። وقد وقع ذلك فإن المسلمين جاهدوا في الله حق جهاده حتى اتسعت رقعة البلاد الإسلامية وانتشر هذا الدين في المشارق والمغارب። نعم እንግዲህ وقد وقع ذلك ማለት አላህ ይህን ዲን የበላይ አድርጎታል። نعم فإن المسلمين ሙስሊሞች የተባሉት يعني ሰሃባዎችን ነው። جاهدوا في الله በአላህ መንገድ ላይ ታግለዋል። ትክክለኛ ዲንን የበላይ ሊያደርጉ ማለት ነው። ትክክለኛ ዲን ሸሪዓ የበላይ ሊሆን لتكون كلمة الله هي ايش العليا ዲን የበላይ እንዲሆን ሰሃባዎች ዋጋ ከፍለዋል። አጥንታቸውን ሰብረዋል፣ ስጋቸው ተቆራርጠዋል፣ ደማቸው ፈሰዋል። ምን እንዲሆን? ተውሂድ የበላይ ሊሆን لتكون كلمة الله أي لا إله إلا الله هي العليا لا إله إلا الله የበላይ ሊሆን፣ ሽርክ የበታች ሊሆን፣ ሱና የበላይ ሊሆን፣ ቢድዓ የበታች ሊሆን ነው። المسلمون يعني جاهد المسلمون ማለት هم الصحابة ومن بعدهم من التابعين وانتشر الإسلام እስልምና أي اتسعت رقعة بلاد الإسلامية የእስልምና አድማሱ ሰፋና ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ደርሰዋል። ወከፋ ቢላሂ ሸሂደን ምስክርነት በአላህ ላይ በቃ። ሻሂደን አነሁ ረሱሉሁ ወሙጠሊዑን ዐላ ጀሚዒ አፍዓሊሂ ወናሲሩሁ ዐላ አዕዳኢሂ። ናም ወከፋ ቢላሂ ሸሂደን አይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በመሆናቸው ምስክርነት በአላህ በቃ። ከአላህ በላይ የሚመሰክር የለም። እሳቸው ትክክለኛ አላህ የላካቸው መልእክተኛ መሆናቸውን አላህ መስክሮላቸዋል። ናም ወሙጠሊዑን ምን ማለት ነው? ሻሂደን አነሁ ረሱሉሁ እሳቸው የአላህ መልእክተኛ ናቸው። ሙጠሊዑን ዐላ ጀሚዕ አፍዓሊሂ ተግባራቸውን በሙሉ አላህ ያያል። ወናሲሩሁ ረዳታቸው ነው፣ አላህ ይረዳቸዋል። ዐላ አዕዳኢሂ ወፊ ዛሊከ ዲላላ ቃጢዓ ዐላ ስድቂ ሀዛ ረሱል። ከዚህ የምንረዳው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ የአላህ መልእክተኛ መሆናቸውን ነው። ኢዝ ለው ካነ ሙፍተሪያን ቢቀጥፉ ኖሮ አላህ ሳይልካቸው እሳቸው የአላህ መልእክተኛ ነኝ ቢሉ ኖሮ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓጀለሁ አላሁ ቢልዑቁበቲ ከማ ቃለ ተዓላ አላህ ይቀጣቸው ነበር። ዱንያ ላይ ይቀጣቸው ነበር። አላህ ምን እንዳለው ወለው ተቀወለ ዐለይና ባዕደ አልአቃዊል እኛ ያላልነውን ነገር ቢል ኖሮ አይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኛ ወደሱ ያላወረድነውን ነገር አላህ ነው ያወረደው ቢል ኖሮ በእኛ ላይ ቢዋሽ ኖሮ ማለት ነው። ምን አለ? ለአኸዝና ሚንሁ ቢልየሚን በቀኝ በያዝነው ነበረም ተብሏል። ከዛሊከ ቀኙንም በያዝነው ኖሮም ተብሎ ተፈስሯል በሰለፎች ማለት ነው። ለአኸዝና ሚንሁ ቢልየሚን ማለት አይ ቢልየሚን በያዝነው ነበረ። ወሰማዋት መጥውያቱን ቢየሚንህ እንዳለው አላህ በቀኝ በያዝነው ነበር፣ አው ቀኙን በያዝነው ነበር የእሳቸውን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግልጽ አለ። ثم لقطعنا منه الوتين ከዚያም የደም ስሩ የልቡ የደም ስር የተንጠለጠለበትን ጅማት በቆረጥነው ነበር አለ አላህ Subhanahu Wa Ta'ala። እሺ ምን ቢሆን ኖሮ ወለው ተቀወለ علينا እኛ ያላል ኢዘን ምን ማለት ነው? ሙተቀዊል አይደለም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ አላህ መልእክተኛ ናቸው፣ አላህ መስክሮላቸዋል ማለት ነው። طيب ይሄ ቢሆን ኖሮ እውነት አላህ ባይመሰክርላቸውና ውሸተኛ ቢሆኑ ኖሮ አላህ Subhanahu Wa Ta'ala በዱንያ ላይ ይቀጣቸው ነበር። ነገር ግን ከላ ላ አላህ የአላህ መልእክተኛ መሆናቸው አላህ ራሱ መስክሮላቸዋል። نعم وأشهد أن لا إله إلا الله እመሰክራለሁ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። አይ أقر وأعترف أن لا معبود بحق إلا الله ማለት ነው። አረጋግጣለሁ። أقر ማለት በልቤ ላይ አረጋግጣለሁ። كذلك በምላሴ እመሰክራለሁ። أعترف እውነት ነው ብዬ በልቤ ላይ ካረጋገጥኩኝ በኋላ كذلك እመሰክራለሁ ምን ብዬ أن لا معبود بحق إلا الله ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ። وهذا هو معنى لا إله إلا الله وليس معناه لا خالق إلا الله أو لا قادر على الاختراع إلا الله ማለት አይደለም። ከአላህ በስተቀር መፍጠር የሚችል የለም ማለት አይደለም። ይሄ የላ ኢላሃ ኢላላህ ትርጉም አይደለም። የላ ኢላሃ ኢላላህ ትርጉም ላ ማዕቡደ ቢሐቅን ኢላላህ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው። هذا هو معنى لا إله إلا الله። طيب አሻኢራዎችና ሌሎችም አህሉል ከላም እንደሚሉት አይ لا قادر على الاختراع إلا الله ይላሉ። يعني ሱብሃንአላህ ምን ማለት ነው? መፍጠር የሚችል የለም ከአላህ በስተቀር። ይሄ ማለት እኮ በጣም ቀላል ነው። ይሄንን ኢዕትራፍ ካደረግ ምን ማለት ነው? የፈለከውን ነገር ብታመልክ አንተ ሙሽሪክ አይደለህም ማለት እኮ ነው። ይሄ እኮ ነው። ይሄንን ተንጠልጥለው ነው ያኒ ሱፊዮች ማ ሽርክ አይደለም እኮ ነው የሚለው። ቀብር ያመልካል፣ ይሄ ሽርክ አይደለም። لماذا ሩቡብያ አልሰጠነውም ይላል። ግልጽ አለ። إذن وليس معنى لا إله إلا الله لا قادر على الاختراع إلا الله ማለት አይደለም። بل لا معبود بحق إلا الله ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው። لا إله إلا الله የሚለው ማለት ነው። نعم وحده لا شريك له ይሄ ተእኪድ ነው። ግልጽ አለ። وحده لا إله إلا الله የሚለው ነው። لا شريك له إلا الله ለሚለው ተእኪድ ነፊና ኢስባት አለበት። ውድቅ ማድረግና ማጽደቅ ማረጋገጥ አለበት። ይሄኛው ተእኪድ ነው። في هاتين الكلمتين تأكيد لما تضمنته شهادة أن لا إله إلا الله من النفي والإثبات ማጠናከር ማረጋገጥ አለበት። وحده لا شريك له የሚለው መጀመሪያ ላልነው ማለት ነው። لا إله إلا الله ላልነው ማጠናከሪያዎች ናቸው። نفي الإلهية عما سوى الله وإثباتها لله فقوله وحده نعم ከአላህ ውጪ ያሉትን አምልኮት የሚገባቸው የሚባሉ ነገሮችን ውድቅ ማድረግና ለአላህ ብቻ ማጽደቅ አለበት። وحده ስንል تأكيد للإثبات وقوله لا شريك له تأكيد للنفي ነው ያለ። وحده ስንል አላህ እንጂ ሌላ አምልኮት የሚገባው የለም የሚለውን ያረጋግጥልናል። لا شريك له የሚለው ደግሞ ከአላህ ውጪ ሌላ የሚመለክ የለም የሚለውን ያረጋግጥልናል። وقوله إقرارا به وتوحيدا إقرارا به ማለት በዚህ ሳረጋግጥ لا إله إلا الله وحده لا شريك له የሚለውን ማለት ነው። كذلك وتوحيدا مصدران مؤكدان لمعنى الجملة السابقة የመጀመሪያውን ማለት ነው የሚያረጋግጡ ናቸው። كذلك وأشهد أن لا إله إلا الله إلى آخره. إقرارا باللسان وتوحيدا أي إخلاصا في كل عبادة كونية أو فعلية أو اعتقادية በዚህ መልኩ አረጋግጣለሁ ማለትን ይዝልናል። وقوله أشهد أن محمدا عبده ورسوله يعني أشهد أن محمدا عبده ورسوله የሚለው ደግሞ أي أقر بلساني وأعتقد بقلبي በልቤ አረጋግጣለሁ በምላሴ እመሰክራለሁ أن الله أرسل عبده محمدا صلى الله عليه وسلم ነብዩ ሙሐመድ صلى الله عليه وسلم አላህ ባሪያው ሲሆኑ ልከዋቸዋል ብዬ ይሄንን እመሰክራለሁ ማለት ነው። إلى الناس كافة ወደ ሰው ልጆች በአጠቃላይ ነብዩ ሙሐመድ صلى الله عليه وسلم መልእክተኝነታቸው ለሙስሊሙ ህብረተሰብ ሳይሆን ለሁሉም بل إلى الثقلين الجن والإنس ወደ ሰው ዘርም ሆነ ወደ አጋንንትም ዘር ነው የተላኩት ማለት ነው። لأن الشهادة لهذا الرسول بالرسالة مقرونة بالشهادة لله بالتوحيد. نعم ለነብዩ ሙሐመድ صلى الله عليه وسلم በመልእክተኝነት ስንመሰክር ለአላህ ደግሞ በብቸኝነቱ እንመሰክራለን ማለት ነው። በሁሉም ነገር በጌትነቱም በአምላክነቱም በስሞቹና በባህሪያቶቹ ብቸኛ መሆኑንም ጭምር መመስከር በውስጡ አለበት። ይህ ካልሆነ አይቻልም። طيب لا تكفي إحداهما عن الأخرى አንድ ሰው لا إله إلا الله ብሎ ሙሐመድ ረሱሉላህ صلى الله عليه وسلم ካልጨመረበት አይበቃም። ግልጽ ነው አይደል? ኢዘን كذلك በልቡ አምኖ በምላሱ ካልመሰከረም አይበቃም። ولا بد أن يعتقد بقلبه ويشهد بلسانه أو ينطق بلسانه إلا ምን እስካልሆነ ድረስ አፋት እስከሌለበት። ምን ማለት ነው አፋት ማለት? አፋት ማለት ምላሱ ላይ ችግር እስከሌለበት ድረስ ማለት። ችግር ካለበትስ በእጁ ምልክት ቢሰጠን خلاص انتهى الأمر። ምክንያቱም ምላሱ መመስከር ስለማይችል። አማ አፋት እስከሌለበት ድረስ በልቡ አምኖ በምላሱ ሊያረጋግጥ ግድ ይላል ማለት ነው። نعم. وفي قوله عبده ورسوله رد على أهل الإفراط والتفريط في حق الرسول صلى الله عليه وسلم. عبده ورسوله ሲል ሁለት ሰዎችን ምላሽ ይሰጣል። አንደኛው ድንበር ያለፉ ሰዎች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመልእክት ከሰው ልጅነት አውጥተው ከመልእክተኝነት አውጥተው የአላህን ባህሪ የሰጧቸው ሰዎች የአምልኮት ድርሻ የሰጧቸው ሰዎች ላይ መልስ ይሰጣል። لماذا؟ لأن العبد لا يعبد. عبده ስንል አይ لا يعبد ማለት ነው። ባሪያው ነው፣ የአላህ ባሪያ ናቸው ስንል አይመለኩም ማለት ነው። عبد كيف يعبد አይመለኩም። ነብዩ ሙሐመድ وليس له شيء من خصائص العبودية ለነብዩ ሙሐመድ صلى الله عليه وسلم ምንም የአምልኮት ድርሻ የላቸውም። ورسوله ስንልስ ورسول لا يعصى የአላህ መልእክተኛ ከሆኑ ደግሞ ልናምጻቸው አይገባም። ይሄ ማን ላይ ጀፋ ያደረጓቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐቅ የማይጠብቁ ሰዎች ላይ ምላሽ ይሰጣል። አላህ ክብር ሰጥቷቸዋል፣ አላብሷቸዋል፣ መርጦ ልከዋቸዋል። መልእክታቸውን መቀበልና ትእዛዛቸውን መስማት ግድ ይለናል። ከዛሊከ ድንበር አልፎ እሳቸውን የአላህን መብት መስጠትም አይቻልም ይለናል ማለት ነው። ናም ፈቀድ ነበዙ ማ ጃአ ቢሂ ወራአ ዙሁሪሂም እነዚህ ድንበር አልፈዋል የምንላቸው ሰዎች ያኒ ወደ እሳቸውን አልተከተሉም የምንላቸው ሰዎች እሳቸው ይዘውት የመጡትን ነገር ወደ ኋላቸው ወርውረዋል። ከአነሁ ገይረ ረሱልን ፈሸሃደቱ አነሁ አብዱን ተንፊ አልጉሉወ ፊህ ወረፍዑሁ ፈውቀ መንዚለቲሂ ቅድም እንዳልነው ደረጃቸው ያልሆነን ነገር መስጠትን ይከላከላል። ወሸሃደቱ አነሁ ረሱሉላሂ ተቅተዲ የአላህ መልእክተኛ ናቸው ብሎ መመስከር ደግሞ ምን ያደርጋል? በውስጡ ይይዛል ወይ ደግሞ ግድ ይላል። አልኢማኑ ብሂ በሳቸው ማመን ምን ማለት ነው? የአላህ መልእክተኛ ናቸው ብሎ ወጣአቱ ፊማ አመረ ያዘዙትን ነገር መቀበልና ተግባራዊ ማድረግ፣ ወተስዲቁ ፊማ አኽበር የተናገሩት ነገር እውነት ነው ከልብ ወለድ አይደለም ከአላህ ይዘውት የመጡት ነገር ነው ብሎ መቀበል፣ ወጅትናቡ ማ ነሃ አንሁ ወዘጀር እንዲሁም ደግሞ እሳቸው የከለከሉትን ነገር ሙሉ በሙሉ መራቅና አለመቅረብ፣ ወቲባኡሁ ፊማ ሸረዓ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የደነገጉትን ሸሪዓ ትክክል ነው ብሎ መከተል። ወቀውሉ ሰለላሁ ዐለይሂ ማለት ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ስንል አሰላቱ አዱዓ በቋንቋ ደረጃ ዱዓ ማለት ነው። ወአሰሁ ማ ቂለ ፊ መዓና الصلاة من الله على الرسول صلى الله አላህ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ሰላዋት አወረደ ስንል ምን ማለት ነው? አይ አወደሳቸው ማለት ነው። ፊ መለኢል አዕላ መላእክቶች ዘንድ እሱ ዘንድ ካሉ ፍጡራኖች ጋር ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አከበራቸው፣ አወደሳቸው ማለት ነው። نعم ما ذكره البخاري في صحيحه عن أبي العالية قال صلى الله على رسوله ማለት ምንድነው አሉ? አይ ثناؤه عليه في الملأ الأعلى አላህ እዛ እሱ ዘንድ ካሉ ፍጡራኖች ዘንድ መላእክቶች ዘንድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አወደሳቸው አላቃቸው ማለት ነው። وعلى آله ማለት آل الشخص አይ يعني ነብዩ መሐመድ ሰለላሁ ዐለይሂ ወሰለም وعلى آله ስንል በእሳቸው ቤተሰቦች آل الشخص ማለት من ينتمون إليه بصلة وثيقة من قرابة ونحوه አንድ ሰው آل شخص ሲባል የእከሌ ቤተሰብ ማለት ወደ እርሱ በዝምድና የተጠጉ ሰዎች ማለት ነው። وأحسن ما قيل في المراد بآل الرسول صلى الله عليه وسلم የነብዩ ቤተሰብ ሲባል የተፈለገበት هنا أنهم أتباعه على دينه የእሳቸውን ዲን የተከተሉ የእሳቸው ተከታዮች ማለት ነው የተፈለገበት አሉ ሸኽ ፈውዛን። አንዳንድ ዑለማዎች ግን ላ አይደለም የእሳቸው ቤተሰብ ማለት ነው የተፈለገበት لماذا لأنه عطف بماذا أصحابه ተብሎ ከዛ በኋላ አጥፍ ተደርጎበታልና የእሳቸው ቤተሰብ ለማለት እንጂ ተከታያቸው ለማለት አይደለም። የእሳቸው ቤተሰቦቻቸው፣ ልጆቻቸው፣ ሚስቶቻቸው ለማለት ነው አለ የሚለው ሸኽ ፈውዛን ግን ተከታዮቻቸው ማለት ነው ይላሉ። نعم ومن عطف الخاص إلى العام والصحابي صحابي ማለት ደግሞ من هو من لقي النبي صلى الله عليه وسلم مؤمنا به ومات على ذلك صحابي ማለት ነብዩ ሙሐመድን صلى الله عليه وسلم ሙእሚን ሆኖ አግኝቷቸው በዛው በኢማኑ የሞተ ሰሃቢይ ይባላል። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሙእሚን ሆኖ እሳቸውን አግኝቶ ከእሳቸው ጋር ተገናኝቶ በዛው የሞተ ወሰለመ ተስሊመን መዚዳ السلام بمعنى التحية السلامة من النقائص والرذائل وقوله مزيدا نعم وسلم تسليما مزيدا ማለት ቅድም እንዳልነው አላህ Subhanahu Wa Ta'ala ነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ሰላም አውርደዋል፣ እንዲሁም ከምንም ከጉለት የጠሩ መሆናቸው አረጋግጠዋል ነው። ሰለላሁ ዐለይሂ ወሰለም ተስሊመን መዚዳን ማለት ነው ይላል። اسم መዚዳን ማለት اسم مفعول من الزيادة وهي النمو መዚዳን ማለት يعني መጨመር ማለት ነው። ከፍ وجمع بين الصلاة والسلام امتثالا لقوله تعالى يا أيها الذين آمنوا صلوا عليه وسلموا تسليما ይላል። ይህንን ሁለቱ በሰላምና በሶላት መካከል አንድ ላይ ያመጣው አላህ በቁርአኑ ላይ ያወረደውን ተከትሎ ነው ይላል። يا أيها الذين آمنوا صلوا عليه وسلموا تسليما የሚለውን ተከትሎ ነው ይላሉ። نكتفي بهذا هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.